የአፍሪካ መዲና በሆነችው አዲስ አበባ የሚገኙ ወንዞች ከፍሳሽና ከደረቅ ቆሻሻ ተጠብቀው ውብና ማራኪ እንዲሆኑ የከተማ አስተዳደሩ በልዩ ትኩረት እየሰራ ይገኛል። በመዲናዋ ከሚገኙ 76 ወንዞች መካከልም 14ቱ በአዲስ ከተማ ክፍለ ከተማ ይገኛሉ። የክፍለ ከተማው አካባቢ ጥበቃ ጽሕፈት ቤት ወንዞችንና የወንዝ ዳርቻዎችን ከብክለት ለመጠበቅ ከባለፈው መጋቢት ወር ጀምሮ የንቅናቄ ስራ እየሰራ ሲሆን፣ በዚህም በርካታ ስኬቶችና ውጤቶች እየተመዘገቡ መሆኑን የጽሕፈት ቤቱ ኃላፊ ወይዘሮ የምስራች ብርሃኑ ለአዲስ ከተማ ኮሚኒኬሽን ተናግረዋል።
በክፍለ ከተማችን ወደ 14 የሚሆኑ ወንዞች ይገኛሉ ማለት ነው። ከዚህ ጋር ተያይዞ ያው የከተማ መስተዳደሩ በዋነኛነት ስራዎችን እየሰራ ያለው ወንዝ ዳርቻዎችን ከቆሻሻ ጽዱ በማድረግ ለሰዎች ጽዱ ቦታና ምቹ የሆኑ environment ኦችን እንፍጠር በሚል እንቅስቃሴ ጀምረዋል። በዚህም የኮሪደር ስራዎቻችን ማረጋገጫ ናቸው። እነሱን ተከትሎ እንደ ክፍለ ከተማችንም እንደ ከተማ መስተዳደርም የደንብ 180 2017 በስራ ላይ ከዋለ በኋላ፣ ይሄም ደንብ ምንድነው? የወንዝ ዳርቻ ልማትና ብክለትን ለመከላከል የወጣ ደንብ ነው። እሱ ደንብ almost መጋቢት ወር ላይ ከወጣ በኋላ ስራዎችን በመልካም ሁኔታ እየሰራን እንገኛለን። ከዚህ ጋር ተያይዞ ያው ስራውን በበላይነት በክፍለ ከተማ ደረጃ ያሉ አመራሮችም ሲመሩት ነበረ። በስርም ያሉ ወረዳዎች ላይም ሰፊ የሆነ ግንዛቤ ሲሰጥ ነበረ ማለት ነው። Almost በገጽ ለገጽ፣ በሞንታርቦ ቅስቀሳ እንዲሁም ደግሞ በተለያዩ የመድረኮች በማዘጋጀት ሚዲያዎቻችንን በመጠቀም ከ1 ሚሊዮን በላይ የሚሆኑ ዜጎቻችንን የዚህን የብክለቱን ምን ይመስላል የሚለውና ንቅናቄውን በማስመልከት ስራዎች ሲሰሩ ነበሩ ማለት ነው። በዚህም ስራ almost የተሻሉ ስራዎችን እና ውጤቶችን ያገኘንበት ስራ ነው። ቀጣይነትም ያለው ስራ ስለሆነ ማህበረሰቡም የዚህ አጋዥ ሆኖ እንዲሰራ አሁንም ጎን ለጎን ስራዎችን እያስኬድንበት ያለንበት ሁኔታ ይገኛል ማለት ነው። መጋቢት ወር መጨረሻ ላይ ነው ይሄ ደንብ የወጣው። ከመጋቢት ወር ጀምሮ በጣም በሰፊ በተከታታይ ግንዛቤ ስንፈጥር ነበር። Almost ለ15 ቀን ለ20 ቀን በሚሆን ደረጃ ግንዛቤ ስንፈጥር ነበር። ምክንያቱም እነዚህ ብክለት ሲፈጥሩ የነበሩ ተቋማትና ማህበረሰቦች በአንዴ ብንቀጣቸው ችግር ነው የሚሆነው። So ቀስ በቀስ ስራዎቹን እንዲተዉ፣ እንዲያቆሙ ማስጠንቀቂያ፣ የቃል ማስጠንቀቂያ እየሰጠን፣ የጽሁፍ ማስጠንቀቂያ እየሰጠን ከዛም ብሶ መታረም ያልቻሉትን አካላትን ነው በዚህ ልክ ለመቅጣት የተገደድነው። ከዚህ ጋር ተያይዞ ያው የግንዛቤ ስራውንም ከጨረስን በኋላ ቀጥታ የገባነው ወደ እርምት እርምጃ ነው። እርምቱን ለመቀበል ፈቃደኛ ያልሆነ ተቋማትን almost ከ16 ሚሊዮን ብር በላይ የሚሆን ገንዘብ እንዲቀጡ ተደርጓል ማለት ነው። ይህንም ገንዘብ ያው ቅጣት አያስተምርም እናውቃለን። መጀመሪያ ግንዛቤና አብሮ መስራትን ነው የምንደግፈው። ግን ደግሞ በዛ ልክ ደግሞ አሁንም እምቢተኞችን ማለፍ ስለማንችል በዚህ ደረጃ እነዚህ ተቋሞችን የቀጣንበት ሁኔታ አለ ማለት ነው። ወደ 60 የሚሆኑ ተቋማትና ከ291 በላይ የሚሆኑ ግለሰቦችን የወንዝ ዳርቻ ብክለት ሲፈጽሙ የነበሩ አካላትን የቀጣንበት ሁኔታዎች አሉ ማለት ነው። እና ያው ያምናሉ፣ ተቋማቱም ግለሰቦቹም ጥፋታቸው መሆኑን ያምናሉ። ከቅጣትም በኋላ የተለያዩ ውጤቶችን ማየት ችለናል። ያስተካከሉ አሉ። ለምሳሌ safety tank የሌላቸው safety tank የቆፈሩ፣ ከወንዝ ዳርቻ አገናኝቶ የነበሩ ፍሳሽና ሽንት ቤት እሱንም ያቋረጡ፣ ላቢያጆና ጋራዥ ቤቶችም እንደዚሁም ፍሳሾቻቸውን store የሚያደርጉበትን በባለሙያ ድጋፍ አማካኝነት እየተሰራ ስለነበረ የተሻለ ውጤትን ማግኘት ችለናል። ቅጣቱ መነሻ የሚሆነው የመጀመሪያው የሽንት ቤት ፍሳሾችን ከወንዝ ዳርቻ ጋር በማገናኘት ነው። ሁለተኛው ደግሞ የጋራዥ ቤቶች ላይ የሚወጡ የተቃጠሉ ዘይቶችና ሌሎች በካይና ለማህበረሰቡ ችግር የሚያመጡ ፍሳሾችን ሲከቱ የነበሩ ነው። ሌላኛው ደግሞ ከላቢያጆና ሻወር ቤቶች የሚወጡ ፍሳሾችም እንደዚሁ ወንዞችን ስለሚበክሉ ማህበረሰቡንም ስለሚበክሉ እነዚህ በደንብ የሰራንባቸውና ተቋማትን በዛ ደረጃ ችግር ያለባቸው እነዚህ ተቋማትን የቀጣንበት ሁኔታ አለ ማለት ነው። ሌሎችም ስራዎች አሉ። ለምሳሌ የ safety tank የሌላቸው ብዙ ተቋማትና ማህበረሰቦችን አግኝተናል። እነሱም safety tank መስራት የሚችሉትን እንዲሰሩ፣ መስራት ፍላጎት የሌላቸውን ደግሞ በዚሁ የቅጣት የእርምት እርምጃ እንዲካተቱ እያደረግን ስራዎችን ከደንብ ማስከበር ጽሕፈት ቤት ጋር በጋራ በመሆን እየሰራን የነበርንበት ሁኔታ አለ ማለት ነው። ህብረተሰባችን በጣም አጋዣችን የነበረበት ሁኔታ አለ። ምንድነው የመጀመሪያው ስራም እኛም የሰራነው፣ ደንቡ ከወጣ በኋላ መጀመሪያ ለማግኘት የሞከርነውና ግንዛቤውንም ለማስጨበጥ የሞከርነው ከህብረተሰቡ ጋር ነው።
ስለዚህ ህብረተሰቡ የዚህ ስራ የዚህ ተግባር አጋዥ መሆን አለበት በሚል ተግባብተን ስለወረድን ታች ላይም ችግር ያለባቸው ተቋማትንም ነዋሪዎችንም ጥቆማ በመስጠት እንዲሁም ደግሞ አብረውን በመታገል በደንብ ስራዎችን ሲያግዙን የነበሩበት ሁኔታ አለ። ምክንያቱም አሁን በፊት ወንዞቻችን ህጻናት ይዋኙበት ነበረ። ሌሎች ለምግብ አገልግሎት የሚሆኑ እጽዋቶች ጎን ለጎን እዛው ተተክለው እንመገብ ነበር። አሁን ግን currently ስናያቸው ወንዞቻችን በጣም የተበከሉ፣ ለችግር የሚያጋልጡ ወንዞች ናቸው። So የዚህ ማህበረሰብ ተጠቂም ደግሞ ህዝቡ ስለሆነ ይህንን የመታገልም ኃላፊነት ስላለበት ከኛ ጎን ለጎን በመሆን በፈጠርናቸው መድረኮች፣ በምንሰራቸው ስራዎች ላይ ሁሉ ግንባር ቀደም በመሆን ሲያግዘን የነበረበት ሁኔታ አለ። ለዚህም ትልቅ ክብር ምስጋና አለን ማለት ነው። ይሄ የወንዝ ዳርቻ ብክለት ንቅናቄ የሚቆም ተግባር አይደለም። Almost የአዲስ አበባ ወንዞቻችን በፊት የነበሩበትን ሁኔታ እስኪመለስ ድረስ እንደ ክፍለ ከተማችንም እንደ መስተዳደርም ትኩረት ተሰጥቶ የሚሰራበት ስለሆነ ይህ ስራ ቀጣይነት ያለው ስራ ነው። እኛም ስራውን still now አላቆምንም፣ በትኩረት እየሰራን ያለበት ሁኔታ አለ ማለት ነው። ከዚህ ጋርም ተያይዞ ደግሞ ይህንን ስራ ሊያግዝ የሚችል ሌላ ተግባር የ6 ወር የንቅናቄ ተግባር አለ። ጽዱ ኢትዮጵያ በሚል የመጣ የንቅናቄ ተግባር አለ ማለት ነው። አንደኛ የወንዞቻችንን ጽዳት በደንብ check የምናደርግበትና የምንከላከልበት ነው። ሁለተኛው ደግሞ ቱቦዎች፣ ሌሎች የፍሳሽ ቦታዎችን በዚሁ አማካኝነት ጽዱ የምናደርግበት ትልቅ የ6 ወር ንቅናቄ ያለ ማለት ነው። ስለዚህ ሁለቱንም ጎን ለጎን በማስኬድ ከተማችንን በፊት የነበራትን ገጽታ ለመመለስ፣ የክፍለ ከተማችንን በዛው ልክ ለመመለስ ትልቅ ስራዎችን እየሰራን ነው። ይህም ቀጣይነት ያለውና የሚቆም ስራ ስላልሆነ በዛ መሰረት ስራዎችን እየሰራን እንገኛለን።